አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁ? አለኝ አልሐምዱሊላህ። ዛሬ በቀጥታ መጥቻለሁ። ኦዲዮ ምናምን አይደለም፣ በቀጥታ መጥቻለሁ ማለት ነው። ተመልካቾቼ ከመግባታችሁ በፊት ደግሞ like እና subscribe፣ comment ማድረጋችሁ እንዳትረሱ። በመጀመሪያ ደግሞ ያው ዛሬ እጆቼ ስራ ለያዙ ከኔ ጋር አብረው ይጨፍራሉ ማለት ነው። ብዙዎቻችሁ ደግሞ ዚያዳ እጅሽን አብሮ እየጨፈሩ ነው እንዲ አንድ በያቸው የምትሉኝ እህቶቼ ያላችሁ፣ እነሱስ ምን ሰርተው ይብሉ? እህቶቼ ግዴታ እነሱም አብሮ ከኔ ጋር መጨፈር አለባቸው። በአሁኑ ዘመን ካልተሰራ መብላት የለም፣ ካልተሰራ ደግሞ ብር የለም። ግዴታ ደግሞ እነሱንም መንቀሳቀስ አለባቸው። ካልተንቀሳቀሱ ደግሞ ብር የለም፣ መብላት የለም። ስለዚህ እነሱም ያግዙኝ መጨፈር አለባቸው እጆቼን ማለት ነው። ብዙዎቻችሁ ለእጄ አስተያየት የምትሰጡኝ እህቶች ያላችሁ ማለት ነው። ስለዚህ እነሱስ ምን ሰርተው ይበላሉ? ምን ሰርተው ይበላሉ? ግዴታ ደግሞ መንቀሳቀስ አለባቸው፣ መጨፈር አለባቸው። ከኔ ጋር ደግሞ አብሮ መዝለል አለባቸው። ዝም ብሎ ጡጥ ብሎ ማየት የለባቸውም። ስለዚህ አይጥና ድመት ይመስላል ቁጭ ብሎ እኔን ከሚያዩኝ ቢንቀሳቀሱ ይሻላል እላለሁ፣ እንደኔ ማለት ነው። ሌላው ደግሞ የዛሬ ፍትፈታችን ተመልካቾቼ አንድ እህታችን ፊቴ በረኪና አበላሽቶኛል፣ እስኪ መፍትሄ ካለው ምከሩኝ ትላለች። እና በመጀመሪያም ደግሞ እህቶቼ አንድ ነገር ልጠይቃችሁ። አንዳንዶቻችሁ እንባ ሳይመጣባችሁ ግዴታ ካላለቀስኩ፣ ግዴታ አይኔን ካላሳመምኩት የምትሉ እህቶቼ አላችሁ። እዚህ ጋር እንባ እምቢ ካላችሁ በቃ አታልቅሱ፣ አልቅሱ ብሎ ማንም ያዘዛችሁ ሰው የለም። አንዳንድ ሴቶች ደረቅ ናቸው፣ እንባ አይኖርባችሁም። ግን አይናችሁ እንባ ሊወጣ ከፈለጋችሁ ወይም ደግሞ ቃሪያ ከትፋችሁ አይናችሁ ውስጥ መጨመር አለባችሁ፣ ወይም ደግሞ ሽንኩርት። እነዚህ ሁለት ነገሮች ስለሚያቃጥሉ እንባ ሊወጣችሁ ይችላል። ግን ዝም ብላችሁ አይናችሁ እንባ ሳይኖረው በግድ ካላለቀስኩ በግድ ውጣ አልወጣ ውጣ አልወጣ። እቺ እህታችን ፊቴ በበረኪና ተበላሽተዋል፣ ምን ብላችሁ ትመክሩኛላችሁ ያለች እህቴ አይንዋ ላይ ምንም አይነት እንባ የለባትም። ምንም ምንም ግዴታ ካልመጣህብኝ ብላ ዝም ብላ ትታገላለች ትታገላለች። እኔ ዝም ብዬ አያታለሁ። ዝም ብዬ በቃ ፍጥጥ ብዬ አያታለሁ። ውጣ አልወጣ ውጣ አልወጣ፣ እንባ እኮ እምቢ ብሏታል ደረቀ። ስለዚህ እንባ እምቢ ካላችሁ ግዴታ ደግሞ ካላለቀስኩ ብላችሁ አይናችሁን ማሳመም የለባችሁ። ማልቀስ ከፈለጋችሁ ደግሞ ቃሪያ ወይም ደግሞ ሽንኩርት ተጠቀሙ። ቃሪያ እንዲህ እንደሚያቃጥል ታውቃላችሁ፣ ሽንኩርትም እንደዛ ማለት ነው። ስለዚህ ዝም ብላችሁ በባዶ አይናችሁ ማሳመም የለባችሁ። እንባ እምቢ ካላችሁ ተውት። ወይም ደግሞ እንደ ሌሎቹ ሲያለቅሱ እነሱ እኮ ይሄ በውሸት የሚያለቅሱ ድራማ የሚሰሩ ሰዎች በእነሱ አይታችሁ ከሆነ ተሳስታችኋል። እነሱ እኮ ዝም ብሎ አይደለም የሚያለቅሱ፣ መጀመሪያ የሚያስለቅስ ነገር ይቀባሉ። ከተቀቡ በኋላ ደግሞ አይናቸው እንባ ይፈሳቸዋል ማለት ነው። እናንተም ደግሞ እንደዛ መጠቀም ትችላላችሁ። ሌላው ደግሞ የብዙዎቻችሁ ፊት አዎ ይበላሻል። በረኪና ሳይሆን ፊታችን የሚያበላሽ፣ አሁን እህታችን ፊቴ ተበላሽተዋል ምን ብላችሁ ትመክሩኛላችሁ ያለች እህታችን በበረኪና ፊቷ ትታጠባለች እንዴ? በበረኪና ፊቷን ትታጠባለች? አትታጠብም። ግን ያ በረኪና እንዴት እንዳርጎ እንደሚጎዳን ታውቃላችሁ? ብዙዎቻችሁ አታውቁም። ብዙዎቻችሁን ደግሞ የብዙዎቻችሁ ፊት ይበላሻል። የብዙዎቻችሁ ፊት ማለት ነው። ይሄ ነገር ደግሞ አረብ ቤት ሁላችሁም እንደምታውቁ ብዙ ብዙ አይነት ኬሚካሎች ይጠቀማሉ። ያንን ኬሚካል ደግሞ ስንጠቀም በተለይ ጥንቃቄ ማድረግ አለብን። አንዳንድ ቤት ደግሞ እቃ ራሱ ሲታጠብ ሽንት ቤት ምናምን ይቅርና እቃ ራሱ ሲታጠብ ግዴታ በረኪና መጨመር አለበት። በረኪና ካልተጨመረ ደግሞ ይሸታል ነው የሚሉ።
አያችሁ አይደለም? አሁን አንዳንድ ቤት እቃ በበረኪና የሚታጠብ ከሆነ ጠዋት ቁርስ አለ፣ ምሳ አለ፣ መክሰስ አለ፣ እራት አለ። በቀን አራት ጊዜ እጃችሁ በረኪና ውስጥ የምትጨምሩት ከሆነ አስባችሁታል ምን አይነት ችግር እንደሚፈጥርባችሁ ማለት ነው። እንደዛ ደግሞ ስትጠቀሙ በ system መጠቀም አለባችሁ። አንደኛ ወይም ደግሞ ረዘም ያለ ጓንት መልበስ አለባችሁ። ወይም ደግሞ መጀመሪያ በረኪናው በውሃ መበረዝ አለባችሁ። ውሃ ከነካው ደግሞ ኬሚካሉ ይጠፋል ማለት ነው። ኬሚካሉ ካልጠፋ ደግሞ ዝም ብለን የምንጨምረው ከሆነ ታውቃላችሁ ኬሚካሉ እንዳለ አፋችን ውስጥ ይገባል። ከአፋችን ደግሞ እንዳለ ወደ ውስጥ ይገባል ማለት ነው። ወደ ውስጥ ይገባ ደግሞ አይታችኋል፣ ልባችን ይበላሻል፣ ጉበት ምናምን ምናምን የሚባሉ እንዳለ ይበላሻል ማለት ነው። ከእንደዚህ አይነት ነገር ይጠብቀን። በዚህ አማካኝነት ብዙ እህቶቻችን ታሞ ራሱ ሀገር የገቡ ልጆች አሉ ማለት ነው። ከእንደዚህ አይነት ነገር ይጠብቀን ማለት ነው። በረኪና በተለይ ኬሚካል ያላቸው ነገሮች በጣም መጥፎ ናቸው ማለት ነው። ስለዚህ ይሄ በረኪና ፊታችንን ሊያበላሽን የሚችል ለምን ይመስላችኋል? ብዙ ኢትዮጵያውያኖች ችግራችሁ ያገኛችሁትን ምግብ አትበሉም። ያገኛችሁ ምግብ አትበሉም። ብዙዎቻችሁ በተለይ በተለይ ሌላ ይቅርና ወተት የማትጠጡ ልጆች አላችሁ። ወተት፣ ስጋ፣ የአሳ ስጋ፣ የዶሮ ስጋ ብዙ አይነቶች አሉ። እነሱ አትጠቀሙም። በአጠቃላይ አረቦችን የሚበሉትን ምግብ አትመገቡም። ይህንን ምግብ ስለማትመገቡ አንደኛው ደግሞ ፊታችን ይበላሻል፣ ቆዳችን ይበላሻል ማለት ነው። አንድ የደረቀ ቂጣ አለ። ቂጣውና ሻይ ብቻ የምትበሉ እህቶቼ አላችሁ ማለት ነው። ስለዚህ እናንተ አንዳንዶቻችሁ ወፍራል ያላችሁ ራሳችሁ የምትጎዱም አላችሁ። አንዳንዶቻችሁም ደግሞ ያው ከመጀመሪያም ያው ልምድ ስለሌላችሁም አልበላም የምትሉ እህቶችም አላችሁ። ግን እዚህ ጋር መልመድ አለባችሁ። ሌላ እንኳን ይቅርና ሌላ ይቅርና ወተት መጠቀም አለባችሁ። በተለይ ኬሚካል በብዛት የምትጠቀሙ እህቶቼ አረብ ቤት ኬሚካል የሌለበት ቤት የለም። አንዳንዶች ያው አይፈልጉም። አንዳንዶች ደግሞ በብርጭቆ ራሱ ተቀድቶ ቢሰጣቸው ቢጠጡት ምንም አይመስላቸውም። በጣም በጣም ይፈልጋሉ ማለት ነው። ግን እናንተ ደግሞ ወተት መጠቀም አለባችሁ። ሰዎችን ወተት የሚጠጡ ለምንድን ነው? መቼም የወተት ጥቅም የማታውቁ የለም የለም፣ ሁላችሁም ታውቃላችሁ። ወተት በተለይ ኬሚካል የምትጠቀሙ በረኪና፣ ሌሎቹም ሌሎቹም የምትጠቀሙ እህቶቼ ወተት መጠጣት አለባችሁ። ወተት እንዳልኳችሁም የወተት ጥቅም የማያውቅ የለም። ሌላ ስጋ አልበላም የምትሉ አላችሁ። የአሳ ስጋ አልበላም የምትሉ አላችሁ። የዶሮ እሱ ይቅርባችሁ። እሱም ብትበሉም ባትበሉም ምንም ጥቅምም የለውም። እና ከአረቦች ምግብ ሁለት ነገሮች ተመገቡ። አንደኛ ሰላጣ ብሉ፣ ሁለተኛውን ደግሞ ወተት በደንብ አድርጋችሁ ጠጡ። ወተት ከጠጣችሁ ደግሞ ፊታችሁ አይበላሽም። ፊታችን እኮ የሚበላሸው እህቶቼ ለምን ይመስላችኋል? ይሄ በረኪና ሌሎችም እነዚህ ኬሚካል ያላቸው ነገር ስንጠቀም ውስጣችን ይጎዳል። ውስጣችን ስለሚጎዳ ውስጣችን ንጹህ ስላልሆነ የውስጣችንን ችግር የውስጣችንን ህመም በፊታችን ይወጣል ማለት ነው። በፊታችን የሚወጣ ደግሞ ለምን ይመስላችኋል? ይሄ የበረኪናና የሌሎችንን ኬሚካል ስለሚጎዳን ፊታችን እንዳለ ጠባሳ በጠባሳ ይሆናል ማለት ነው። እና ከእንደዛ አይነት ነገር ይጠብቀን። ብዙ እህቶቼ ራሳችሁን የማትጠብቁ አላችሁ። አረብ ቤት ስትሰሩ በ system ራሳችሁን እየጠበቃችሁ ብልጥ ሆናችሁ ከሰራችሁ ነው እንጂ አረብ ቤት በጣም ችግር ነው። እውነቴ ነው። በጣም በጣም ችግር ነው ማለት ነው። ግን ራሳችሁን እየጠበቃችሁ ኬሚካል ያላቸውን ነገር ስትጠቀሙ መጀመሪያ ጥንቃቄ ማድረግ፣ ከዛም በውሃ መበረዝ፣ ከዛም ደግሞ መጠቀም አለባችሁ። አለዛ ደግሞ በወፍራሙ የምትጠቀሙ ከሆነ አስባችኋል፣ እኛ ነው የምንጎዳ ማለት ነው። የውስጥ ህመም አለ፣ የልብ ህመም አለ፣ ብዙ ብዙ ነገሮች አሉ። ስለዚህ ከእንደዚህ አይነት ነገር ይጠብቀን ነው ምላችሁ እህቶቼ። ይሄ ነገር በእሷም ሳይሆን እኔ ራሱ በአካል ማቃቸው እህቶቼ ብዙዎቻቸው በእንደዚህ አይነት ታመው አገር የገቡ ብዙ እህቶቼ አሉ ማለት ነው። ስለዚህ እናንተ ኬሚካል የበዛበትም ነገር ስትጠቀሙ ወተት ተጠቀሙ። ወተት ለሰውነት በጣም ጥሩ ነው ማለት ነው። እንደውም አንዳንድ አረብ ጥሩ አረቦች ከገጠማችሁ አረቦች ራሱ ይናገራሉ። ወተት መጠቀም አለባችሁ። አንደኛው ነገር እዚህ ሀገር ሙቀት ነው። ሁለተኛው ደግሞ ከሙቀት ገባ ወጣ ስለምትሉ ሰውነታችሁ ይበላሻል እና ወተት ጠቃሚነት ስላለው ጠጡ ይላሉ አረቦች ራሱ ማለት ነው። ስለዚህ ወተት መጠቀም አለባችሁ። ወተት፣ ሰላጣ፣ በአጠቃላይ አረቦችን የሚበሉትን ምግብ የምትመገቡ ከሆነ ፊታቸው አይጠቁርም ማለት ነው። ልብ ካላችሁ የብዙዎቻቸውን ፊት በጣም ነው የሚበላሸው ማለት ነው። በአጠቃላይ ወዝ ራሱ የሌላቸው እህቶች አሉ ማለት ነው። ስለዚህ እናንተ ፊታችሁ ላይበላሽ ከፈለጋችሁ፣ ቆዳችሁ ላይበላሽ ከፈለጋችሁ አረቦችን የሚበሉትን ምግብ በአጠቃላይ መመገብ አለባችሁ። ምንም ሳታማርጡ ማለት ነው። ብዙ ኢትዮጵያውያኖች ብዙዎቻችሁ ሰላጣ የማትበሉ አላችሁ። የአረብ ይሄ ጅብን የሚባለው የማትበሉ አላችሁ። ወተት የማትጠጡ አላችሁ። የአሳ ስጋ የማትበሉ አላችሁ። የዶሮ ስጋ የማትበሉ አላችሁ። ስጋ የማትበሉ አያችሁ። ይሄ ሁሉም ምግብ ካልበላችሁ ቆዳችሁ ላይ ይበላሽ ነበር እንዴ? ይበላሻል እኮ። እኛ እኮ ፊታችን እኮ የሚያሳምረን እህቶቼ፣ ውበት የሚሰጠን እኮ ምግብ ነው። በተለይ ቅባት ያለው ምግብ ስንበላ እኛም ፊታችን ሰውነታችን ቅባት በቅባት ይሆናል ማለት ነው። ግን ከምንበላው ምግብ ላይ ቅባት ከሌለው ወዝ የሌለው ነገር የማንበላ ከሆነ ፊታችን ይበላሻል ማለት ነው። እውነቴ ነው የምላችሁ፣ በራሳችሁንም መፈተሽ ትችላላችሁ። ግን እዚህ ጋር አረብ ሀገር እስካላችሁ ድረስ የአረብ ምግብ ማማረጥ የለባችሁ። ሁሉንም መብላት አለባችሁ። ሁሉንም ሁሉንም ማለት ነው። ሁሉንም ተጠቀሙ። አለዛ ደግሞ እህታችን እንዳለቀሰች ለፊቴ መላ በሉኝ ያለች እንደ እህታችን እንደዛ ነው ፊታችሁ የሚበላሽ ማለት ነው። አለዛ ደግሞ ፊታችሁ ላይበላሽ ከፈለጋችሁ ወተት ተጠቀሙ፣ ሰላጣ፣ በአጠቃላይ አረቦች የሚበሉትን ምግብ መብላት አለባችሁ ማለት ነው። አለዛ ደግሞ ያው እንደዛ ከሰል እንደሆናችሁ ነው የምትቀሩ ማለት ነው። እኛ ኢትዮጵያኖች ደግሞ ችግራችን ያገኘን ምግብ አንበላም። ያገኘን ምግብ አንበላም። ግን ምግብ ስለማንበላ ነገረኛ ነን። ምግብ ያገኘንን ምግብ ስለማንበላ በዓለም ላይ እንደኛ ነገረኛ እኮ የለም። ግን እናንተ ችግራችሁ ደህና ምግብ አትበሉ። ግን በየቤት ሄዳችሁ የምትሳደቡትን ስድብ የምታስቀምጡትን comment ስናይ አኡዙ ቢላ ነው። ስለዚህ እንደዚህ አይነት comment ወይም ደግሞ እንደዚህ አይነት ስድብ ከምትሳደቡ ደህና ደህና ምግብ ብሉ፣ ወተት ጠጡ፣ ውሃ ጠጡ፣ ስጋ ብሉ፣ የአሳ ስጋ ብሉ፣ አረቦች የሚበሉትን ምግብ አጠቃላይ ብሉ። በየቤት እየዞራችሁ ከምትሳደቡ ደህና ምግብ ብትበሉ ይሻላል እላለሁ፣ እንደኔ ማለት ነው። ሌላው ደግሞ ስለ ጀማል ተብዬ ይሄ ዱርዬ ማለት ነው። ያው ዱርዬ ነው፣ ፀጉሩ ምናምን አይታችኋል። ሰሞኑ አንድ እህታችን አረቢያ መጅሊስ አሰራለሁ ብዬ ብር በላኝ ወይም ደግሞ ቀማኝ ብላ ስታለቅስ ይሄ ጀማል ተብዬም ደግሞ ሲሰድባት ሰምተናል ማለት ነው። ስለ እሷም እናወራለን በትንሹ ማለት ነው። ተመልካቾቼ ብዙዎቻችሁ ጀማል ጥፋተኛ ነው ያላችሁ እህቶቼ አላችሁ። ለምሳሌ ፍረዱ ወይም ደግሞ መስክሩ ብትባሉ ማን ጋር ነው የምትመሰክሩ? እሷ ጋር ወይስ እሱ ጋር ነው የምትመሰክሩ? መስክሩ ብትባሉ ወይም ደግሞ ፍረዱ ብትባሉ ማን ጋር ነው የምትፈርዱ? እሷ ጋር ወይስ እሱ ጋር? እስኪ ፍረዱ ማለት ነው። እኔ እንደኔ ሀሳብ እሷ ናት ጥፋተኛ የምለው ማለት ነው። ምክንያቱም ጀማል ተብዬው ማንነቱን አታውቀውም፣ አድራሻውን አታውቀውም፣ ትውልድ ቦታውን አታውቀውም፣ የጎረቤት ልጅ አይደለም፣ የሰፈሯ ልጅ አይደለም፣ ማንነቱን አታውቀውም። ይሄ ልጅ የምታውቀው ደግሞ ኦንላይን ነው። ሰው እንዴት ኦንላይን ማንነቱ ሳይታወቅ አድራሻው ሳይታወቅ እንካ ብሎ ብር ሰጥቶ አረቢያ መጅሊስ አሰራልኝ የሚል ማን ነው? እስኪ ፍረዱ። ማን ነው?
አድራሻ ብታውቀው ወይም ደግሞ ማንነቱን ብታውቀው እኮ ችግር የለውም። ይሄ ልጅ ቢከዳ አድራሻውም ስለሚታወቅ ይያዛል። ይሄ ልጅ ማንነቱም አላውቀውም ብላለች። የምታውቀው ደግሞ ኦንላይን ነው። እንደ ተንቢና የተንቢ እንኳን ችግር የለውም፣ አድራሻዋ ምናምን ይታወቃል ማለት ነው። የተንቢ ችግር የለውም፣ ማንነቷና አድራሻዋ ይታወቃል። ግን ይሄ ልጅ አድራሻውን አታውቀውም፣ ማንነቱን አታውቀውም። Normal ሰው ይሁን ዱርዬ ይሁን ጫካ ውስጥ ይኑር የት ይኑር የምታውቀው ታሪክ የላትም። ግን የማንም ማንንም ቤት ላይ ቆሞ ፎቶ ተነስቶ ወይም ደግሞ የማንም ማንም ጋር የማንም ማንም አረቢያ መጅሊስ ፎቶ ቀርጾ ስለወሰደ እኔ አረቢያ መጅሊስ ፈልጋለሁ አሰራ። ስህተት እናንተ ጋር ነው እህቶች፣ ስህተት እና እዚህ ጋር እኮ አረቢያ መጅሊስ ማንንም ያሰራል። ግን እኮ አረቢያ መጅሊስ ስናሰራ መጀመሪያ ቀብድ ይከፈላል። አዎ፣ ቀብድን ደግሞ ሲከፈል 20,000 ብር 30,000 ብር አይደለም። ቀብድ ራሱ ሲከፈል ሩሊሲ ቀብድ ራሱ ሲከፈል ማለት ነው እህቶች፣ ቀብድ ራሱ ሲከፈል ይሄ ቀብድ የሚከፈለው ለምንድን ነው? ለምንድን ነው? እንዳትከዳ ነው አይደለም? እንዳትከዳ የተወሰነ ብር እንከፍላለን። ይሄ ማናችንም ጋር እያለ ነው። ለምሳሌ ወይ 5,000 ወይም ደግሞ 6,000 ይከፈላል። ከዛም በኋላ ደግሞ የአረቢያ መጅሊስ ሙሉውን ሲጨርስ ሙሉ ሂሳቡን ይቀበላል። ገባችሁ አይደለም? ግን አንዳንድ ጅሎች ደግሞ አስባችኋል። ገና አረቢያ መጅሊሱ ሳይሰራ እቃውን ሳያዘጋጅ ምን ሳይል ብር ቀድማችሁ የምትሰጡ እህቶች አላችሁ። አይታችኋል ለልጅቷ ምን ብሎ እንደሰደባት ማለት ነው። ምን ብሎ እንዳቋሸሻት ሁላችሁም ሰምታችኋል ማለት ነው። በጣም ባለጌ ሰው ነው ማለት ነው። ስለዚህ እህቶቼ ጥፋተኛ እሷ ናት እንጂ እሱ አይደለም። ይሄ ነገር ደግሞ ይሄ ጉዳይ የተያዘ አንድ አመት ሆነዋል ተባለ። አንድ አመት ሆኖ ምን እየሰራች ነበር? እቃ እኮ በትዕዛዝ ሲሰራ ወይም 2 ወር ወይም ወር ከ15 ቢጨርስ ነው። ከዛ በላይ አይጨርስባቸው። ለምን ለብራቸው ሲሉ ያፈጥኑታል። እሷ እኮ አንድ አመት በሙሉ እያንገላታት፣ እየሰደባት፣ እየሞለጫት ዛሬ ላይ ግን በጉልበት ሲመጣባት በይፋ ሰው ሁሉም እንዲሰማው share ተደርገዋል ማለት ነው። ስለዚህ ጥፋተኛ እሷ ናት እንጂ እሱ አይደለም። ገባችሁ አይደለም? እዚህ ጋር ቤተሰብ ካላት ቤተሰብ እንዲያሰራላት፣ ቤተሰብ ከሌላት ደግሞ ለማንም ማንም ዱርዬ አውጥታ የምትበትነው ብሯ ባንክ አስቀምጣ አገሯ ስትገባ ራሷን ማሰራት ትችላለች። ዛሬ በራሷ እጅ አውጥታ ሰጥታ አበጥኩ ድረሱልኝ ማለት ተገቢ አይደለም። ከእንደዛ አይነት ነገር ይጠብቀን እህቶቼ። ግን በዚቺ ልጅ ትምህርት መውሰድ አለባችሁ። እኛ ሴቶች ሁለት ችግር አለብን። ሁለት ችግር ምን እንደሆነ እንንገራችሁ። አንደኛ አልጋ ላይ ተኝተን ስንጫወት ስናረግ የዛኔ ሰው አናማክርም። ሁለተኛም ደግሞ የሆነ ነገር እቃ ስናሰራ ወይም ደግሞ የሆነ ነገር ስንገዛ ሰው አናማክርም። እሺ፣ የአንደኛው መልስ ልመልስላችሁ። ለምሳሌ አልጋ ላይ ተኝተን ሰው አናማክርም ያልኩበትን ምክንያት ልንገራችሁ። ብዙ እህቶቻችን ታውቃላችሁ፣ በተለይ አረብ ሀገር ላይ የሚኖሩ እህቶቻችን ከባንጋሊ፣ ከፓኪስታን፣ ከአረብ፣ ከፈረንጅ ጋር ብዙ ነገር ያደርጋሉ። የዛኔ ግን አልጋ ላይ ተኝተው ሲያደርጉ ሲጫወቱ social media ተጠቃሚዎች አያማክሩም። ተመልካቾቼ እስኪ እኔና እሱ እናምራለን ብለው ቪዲዮ አይቀርጹም። እስኪ አስተያየት ስጡን፣ እኔና እሱ ስንጫወት ያምርብናል ወይስ አያምርብንም ብሎ አያማክሩም። ከዛ ይጫወቱ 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 ይጫወቱና ማለት ነው ከ5 ወር ከ6 ወር በኋላ ታረግዛለች። ስታረግዝ ደግሞ መግቢያዋን መውጫዋን ሁሉም ሲጨልምባት social media ወገኖቼ ድረሱልኝ፣ እንደዚህ አይነት ነገር ደርሶብኛል፣ ምን ይሻለኛል፣ ልሞት ነው ብላ ማለቃቀስ ትጀምራለች። መጀመሪያ ግን አልጋ ላይ ተኝታ ስትጫወት ስታደርግ የዛኔ ደስተኛ ሆኖ ሲጨፍሩ ሲያደርጉ የዛኔ ግን social media የሚጠቀሙ ሰዎች አያማክሩም የዛኔ ማለት ግን እርግዝና ሲመጣ ደግሞ ወይም ደግሞ እንዳልኳችሁ መግቢያና መውጫ ሲጨልምባት የዛኔ ደግሞ ኢትዮጵያውያኖችን ትፈልጋለች ማለት ነው። ግን አንድ ነገር ሳይደርስብን በፊት ሰው ማማከር፣ ከአንድ ሰው ጥሩም ነገር ጥሩ ምክርም ትሰማላችሁ፣ መጥፎ ምክርም ትሰማላችሁ። የዛኔ አልጋ ላይ ተኝታችሁ ስታረጉ ስትጫወቱ ሳትነጀሽ በፊት ብታማክሪ ያንን ሰው እህቴ እንደዚህ ነገር እንዳታረጊ በኋላ ትጎጃለሽ፣ መግቢያሽና መውጫሽን ይጨልምብሻል ተብለሽ ትመከሪያለሽ። ገባሽ? መጀመሪያ ሳይነካሽ ሳትነጀሽ በፊት ማለት ነው። ገባሽ አይደለም? ግን መጀመሪያ እኛ ማማከር ያለብን መጀመሪያ ሳንጀሰት በፊት በቃ ንጃሳም ሳንሆን በፊት ሰው ማማከር አለብን። ሁለተኛውን ደግሞ እቺ እህታችን ይሄ ነገር ሳታረገው በፊት ብትናገር ኖሮ ይሄን አክል መከራና ስቃይ አይመጣባትም ነበረ። እህቴ ይሄ ልጅ ማንነቱን አታውቂውም፣ አድራሻውን አታውቂውም፣ ይቅርብሽ፣ በኋላ ታለቅሻለሽ፣ ብርሽንን አታገኝም ብለን እንመክራት ነበረ። ዛሬ ላይ ግን አይታችኋል። ጸጉሩ የዱርዬ ጸጉር ይመስላል። ፈርዞ ምን ብሎ ሲታይ ራሱ ሌባ ነው የሚመስለው። በጣም ያስጠላል ማለት ነው። ምን ብሎ እንደሰደባት ሁላችሁም ሰምታችኋል ማለት ነው። ይሄ ልጅ ጥፋተኛ ባይሆን ኖሮ ከፌስቡክ እስከ ቲክቶክ፣ ከቲክቶክ እስከ ዩቲዩብ፣ ከዩቲዩብ እስከ ኢንስታግራም በቃ በሁሉንም social media share ተደርጓል። ያላያቸው ያልሰማ ሰው የለም። ያ ሁሉም ስሙን ሲጠፋ እረ እኔ እንደዚህ ነገር አላደረኩም ብሎ መልስ ይሰጥ ነበረ። ግን ምንም መልስ የሰጠ ነገር የለም። ዝም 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 አለ ማለት ነው። ግን ብዙዎቻቸው ያው የሌባ ተባባሪ አለ አይደለም? የሌባ ተባባሪ አለ። ሌቦቹ ደግሞ በብዛት በየ comment አይተናል። ብዙዎቻቸው ደግሞ የጀማል ደጋፊ አሉ። ወላሂ ጀማል እንደዚህ አይነት ነገር አያደርግም፣ ጀማል ጥሩ ደግሞ ወላሂ ይላሉ። አይታችኋል። እዚህ ጋር ሌባ ለሌባ ተባባሪ ሲሆኑ አይታችኋል። ብዙዎቻችሁም ደግሞ በ comment ኣቸው ቪዲዮ ሰራችሁባቸው ማለት ነው። ስለዚህ ብዙዎቻቸው ደግሞ የሌባ ተባባሪ የሆኑ ልጆች አሉ ማለት ነው። ስለዚህ ከእንደዚህ አይነት ነገር ይጠብቀን ነው የምላችሁ። ለማንኛውም መጀመሪያ ሳትነጀሱ ወይም ደግሞ መጀመሪያ ሳትገቡበት በፊት እንደዚህ እንዳሁን ቸገረኝ ምናምን እንደምትሉ መጀመሪያ social media ያሉ ሰዎች ማማከር አለባቸው። የዛኔ ደግሞ ወይ መጥፎ ምክር ይሰጣቸዋል ወይም ደግሞ ጥሩ ምክር ይሰጣቸዋል ማለት ነው። ለማንኛውም አብቅቻለሁ። የዛሬ ቪዲዮዬ ለእናንተ ስል አብዝቼዋለሁ ማለት ነው። ለማንኛውም ለእኔ ለዚያዳ like፣ subscribe፣ share ማድረጋችሁ አትርሱ እህቶቼ። ከእንደዚህ አይነት ነገር ይጠብቀን። ተው ይሄንን ብር እንዴት እንደምናገኘው ታውቃላችሁ። አረብ ቤት ላይ በተለይ አንዴ ፀሐዩ፣ አንዴ ብርዱ፣ አንዴ የነሱ ጩኸት፣ አንዴ የልጆቹ ጩኸት፣ እንቅልፍ አጥታችሁ እየተጮኸባችሁ ቀንና ማታ ረፍት አጥታችሁ የምታገኙትን ብራችሁ ለማንም ማንም ስትሰጡ በእናንተ ምክንያት እኛ እንታመማለን ማለት ነው። ግን ከእንደዚህ አይነት ነገር ይጠብቀን ይጠብቀን። እኛ እኮ አያገባንም ነበረ። ችግራቸው ምንድን ነው? መጀመሪያ ሲያደርጉ አያማክሩም። ከዛም በኋላ የሆነ ችግር ሲደርስባቸው ወገኖቼ ድረሱልኝ፣ ወገኖቼ ልሞት ነው። በእነሱ ፋንታ ያ ተመልካች ይጨነቃል ማለት ነው። በእነሱ ፋንታ የእኛ ሩህያችን በቃ እንዲህ እንዲህ ትላለች፣ ነፍሴ ውጪ ነፍሴ ግቢ እናዝናለን። ለማንኛውም like አድርጉን፣ subscribe አድርጉን፣ አይከፈልበት አብረን እንደ።